እንትና የአንድ ብሔር ሃይማኖት ናት፣ ዋጋ የላትም ሲሉ ብሔሮች፣ ብሔር ብሔረሰቦች ሁሉ ኦርቶዶክሳዊ ነን ብለው ወደኛ እየመጡ ነው። እልል ብለህ እግዚአብሔርን አመስግን። ኃይል የማን ነው ወገኔ? የማን ነው? ሶስተኛ መማግኘት በገንዘብ የሰከርንበት፣ በምድራዊ ሀሳቦች የሰከርንበት ጊዜ። እንደውም ስለ ምድር የሚያወራ ሰው ሞኝ ምናምንቴ፣ idea የሌለው ሰው፣ smart ያልሆነ ሰው፣ business idea ማመንጨት ማፍለቅ የማይችል ደካማ ሰው ተደርጎ ነው የሚቆጠር። ከዚህ የተነሳ እኮ ነው ከቤተ መቅደሱ ሳይቀር ኪሳችንን እየሞላን ያለ ነው። ዋግምራ የዛሬ 3 ቀን በኤፍኤም ሬዲዮ 102 ላይ ስድስት ሰዎች በረሃብ ሞቱ፣ 4000 እንስሳት በረሃብ አለቁ የሚል ስሰማ እንዴ እግዚአብሔር ምነው ትንሽ ሰውነቴን ሸረፍ ብታደርግልኝ ነው ያልኩት። ይህ ሰው የያዘውን ብር ይዞ ይደርሳል። ገንዘቡን ሊቀበሉት ያሉት ሰዎች ማስክ አርገዋል፣ ጓንት አርገዋል፣ ፊታቸው አይታወቅም። ይኸውና ከሞት መዳኛዬን መቤዣዬን ይኸው ገንዘብ ብሎ ሲሰጣቸው እዛ የነበረው የጸጥታ ኃይሉ ቅድም ባልኳችሁ በወታደራዊ ስልት እጅ እንዲሰጡ ያደርጋቸዋል። ፊታቸውን የሸፈኑበትን ጭንብል ግን ሲከፍቱት ሰዎቹ የሚገርሙ ነበሩ። እቁብ ሰብሳቢዎቹ ነበሩ። የእቁቡ ዳኛ እየሰማችሁ ነው። የእቁብ ዳኞች ጋር ተጣሉ ልላችሁ አይደለም። ያለፉት ዘመናትን እንኳን ብናይ እዛ ሲተኮስ፣ እዛ ሲሞት፣ እዛ ሰው ሲገደል፣ እዛ ደም ሲፈስ እኛ ዝም ብለን የእኛ አይደለም እኛ ጋር አይደርስም ብለን አፋችንን በእጃችን ጭነን መገሰጽም መውቀስም መምከርም እምቢ ብለን ጊዜውን አሳለፍ። ኧረ ተው ከፖለቲካ ልውጣና እኔ በኑሯችን ውስጥ አጠገባችን የተራበ፣ እኔ አዲስ አበባ መኪና እየወጥቼ ቤቴ እስክመለስ አንድ ቀን ስቆጥር ከ150 ሰው በላይ በቀን ልመና ይለምነኛል። ይህ በጣም ትንሹ ነው። ያው ብዙ ቦታ አልሄድም እኔ። እባክህ ባሌ ታስሯል። እሱን ጥየቃ መጥቼ ምበላው መመለሻ አጣ። አንድ ልጄም በፊቴ አንድ ልጄም በኋላ ያዝያለውና ምናልባት መድኃኔዓለም ስትሳለም አይቼክ ነው፣ እግዚአብሔርን ከወደድክ ዳቦ በልቼ ዛሬን ምውልበትን ሳንቲ ስጠኝ አለች። ቤተ ክርስቲያን ስለ ሰላም ብዙ ትናገራለች፣ ታወራለች። በቅዳሴያችን ላይ ጸልዩ በእንተ ሰላም ብለን እንዲህ እርስ በርሳችን ሰላም እንባባላለን። የኔ ቢጤ አንድ ሴትዮ ልክ ተአምሁ በበይናቲክሙ የሚለውን ዲያቆኑ ካለ በኋላ እንዲህ እንዲህ እያለው ሰላም ሲሰጣጡ ለሁሉ ሰጡና ዞር ሲሉ ለካ የተጣሏትን ሴትዮ አይተዋል። አንቺን አልፈልግም አሏት። ወደ ሌላ። ልክ ነኝ እናቴ? ያ እንግዳ ሰውዬም ተስማሙና ጠዋት ልክ አገረ ገዢው እያየ ነገር ግን በምትሄድባቸው ቦታዎች እየከለልክ ምልክት እያደረክ ነው መሬት የምትመጣው። በለካኸው በከለልከው መጠን ነው ምሰጥህ አለው። ጠዋት ፀሐይዋ ስትወጣ ሲተክል ምልክት፣ ይሄ ለወይን ይሆናል ይላል፣ ይሮጣል። ይሄ ለስንዴ ይሆናል፣ ይሄ ለጤፍ ይሆናል ይላል። ይሄማ እንዴት አይነት የበቆሎ ቦታ፣ ይሄማ እንዴት ያለ የቡና፣ ይሮጣል። ፀሐይዋ እንዳትጠልቅበት ምልክት ያደርጋል። በቃ ስንት ማይል ይለፋል፣ ይሮጣል። እንደ አጋጣሚ ፀሐይዋን ሲያያት ያ እየጠለቀችበት ነው፣ እያዘቀዘቀችበት። እንደምንም እያለ የለካ የለካ ላቡን እያፈሰሰ እየወደቀ እየተነሳ በብዙ ጥም በብዙ መከራ ውስጥ ልክ ፀሐይዋ ልትጠልቅ ስትል አገረ ገዢው አጠገብ እህ አለና ጨርሻለሁ ብሎ ድፍት አለ። ጎበዝ ጎበዝ፣ በሰዓታችን በቃላችን በውላችን መሰረት መጥተሃል። የከለልከው ሁሉ ለአንተ ይሆናል። ጎበዝ፣ ይሄን ጀግና አንሱትና ካባ ልሸልመው፣ ብድግ አድርጉት ብሎ አገልጋዮቹን አዘዛቸው። አገልጋዮቹ ብድግ ሊያደርጉት ሲሉ ያ ሰው ሕይወቱ አልፎ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም፣ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ ክቡር አባታችን ወንድማችን ላእከ ወንጌል ቀሲስ ደግፌ ባምቡራ፣ የአዋሳ ከተማ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ሊቃውንት በየማዕረጋችሁ፣ ክቡር መምህራችን መጋቤ ሐዲስ ኢንጂነር ነቃ ጥበብ፣ በዚህ ታላቅ ጉባኤ የታደማችሁ ኦርቶዶክሳውያን ወገኖቼ ሁላችሁም በእግዚአብሔር ሰላም እንደምን ከረማችሁ? እንደምን አላችሁ? እንደምን ሰነበታችሁ? የእግዚአብሔር ሰላም ከኔና ከእናንተ ጋር ይሁን። አምላካችን እግዚአብሔር በዚህ ጉባኤ ሁላችንንም እንዲያስተምረን፣ እንዲባርከን፣ እንዲያጽናናን፣ ቀና የሆነውንም የእውነት መንገድ እንዲመራን፣ እንዲረዳን ፈቃዱ ይሁንልን። የሁላችን እናት ቅድስተ ቅዱሳን ወላዲተ አምላክ በረድኤት በበረከት በእናትነት ፍቅሯና በምልጃዋ ትጎብኘን ለዘላለሙ አሜን። መጋቤ ሐዲስ ነቃ ጥበብ በጣም ቆንጆ የሆነ ሰፊ ልብን የሚያሳርፍ የእግዚአብሔርን ቃል አስተምረውናል። ቃለ ሕይወትን ያሰማልን። ብዙ አልናገርም። የድሮ ሰባኪ ስለሆንኩ አጀንዳዬን ይዤ መጥቼ ነበር። እሷን ገልበጥ ገልበጥ አድርጌ ለማስተማር ጊዜም ሳየው ግን እናንተም እንዳትቆዩ እኔም ወደ ሽምግልናው ስለሄድኩ በጊዜ እንዳርፍ ምክንያት ፈልጌ ትንሽ ሀሳብ ላካፍላችሁ ወደድኩኝ። የርዕስ የምትፈልጉ የርዕስ ዘመን ላይ ስላለን የመልካም ዘመን ሚስጥር በሚል አምስት ጉዳዮችን እነግራችኋለሁ። እስቲ በሉ ከኔ ጋር የመልካም ዘመን ሚስጥር በሉ ሁላችሁ። አይ ድምጻችሁ ያንሳል። የመልካም ዘመን ሚስጥር በሉ። ምክንያቱም አገሪቱ ዓለሚቱ በሙሉ ተወጥራለች አይደለም? ሰላም፣ እረፍት፣ ደስ የሚል ዘመን፣ ጩኸት የሌለበት፣ ግጭት፣ ደም ማፍሰስ የሌለበት ጊዜ በጣም ናፍቀናል። ውጥረት ነው። በእያንዳንዱ ስፍራ የምትሰሙት ነገር ውጥረት ነው እና መች ነው እነዚህን ሰላም እነዚህን በጎ ዘመን የምናገኝ ብለን እያንዳንዳችን እናስባለን። ወደዚህ ሀሳብ የመጣሁት ከአዲስ አበባ መጥተን ምሳ እነ ቀሲስ ሙሉ ቀን ሲጋብዙን አንድ የሚገርም ጨዋታ አብሮን ከነበረው ሰውዬ መካከል አጫወተን። የዘመኑን መክፋት የሚመለከት ነው። ቦታውን አልነግራችሁም፣ ግን ቦታው ከአዲስ አበባ እስከ ሐዋሳ ባለው መንገድ ላይ ብላችሁ ውሰዱት ነውም። አንድ ሰው ለ2 ዓመት ዕቁብ ይጥል ነበር አሉ እና ከጓደኞቹ ጋር ክፉ ደግ እያሳለፉ የዕቁብ ቀን እሑድ እሑድ ትንሽ ጎንጨት እያሉ ዕጣን እየጠበቁ ሲኖሩ ያ ሰው ዕጣ ወጣለት፣ ዕቁብ ደረሰው ማለት ነው። ተመስገን ሥላሴ በዚቼ እናርጌ በዚቼ እናርጌ ብሎ የንግዱን ሀሳብ እያሰላ እያለ ማታ አንድ ስልክ ባልጠበቀው ሰዓት ኪልልልልል አለችበት። አነሳት። እነ ከሌነን ዕቁብ ደርሶሃል፣ ማታመጣ ከሆነ አንተም ቤትም ሚስትም ልጆችም ትወድማላችሁ አሉት። እግዚአብሔር ይሰውረን ወገኖች። ይሄ የዚች ሀገር ታሪክ ከሆነ ሰነባብቷል። ብዙ ሰዎች ታፍነዋል፣ ገንዘብ ተነጥቀዋል፣ መኪናቸው ተቃጥሏል፣ አንዳንዶች ተገለው ተጥለዋል። አንዳንዶች ደግሞ ተለቅተው ተበድረው ገንዘብ ሰጥተው ከመከራው ድነዋል። እግዚአብሔር ከመከራ ያድነን ሁላችን። እና ይሄ ሰው ትንሽ ወንድነት የሚያዘውና በፍጹም እሞታለሁ እንዲህ ላለው ብሎ እንደ መሸለል እንደ መፎከር አደረገ። ሴቶች ደግሞ ሩሩሃን ስለሆኑ ረግድ የለም ቀን ያልፋል የሚሉትን ስጥና ጊዜውን እናሳልፋሉት። የባለቤቱን ምክር ሰማና ከደረሰው ዕቁብ ያዘዙትን ይዞ የተባለው ስፍራ በፌስታል በኩርቱ ፌስታል ጭኖ ሲሄድ እንደ አጋጣሚ ያገኙታል ደንብ አስከባሪ ሰራዊቶች ማለት ነው።
ለካ አንተ ነህ እየወሰድክ እየሰጠህ እንዲህ ነገሩን የምታደርግ ይሉና ተበሳጭተው ትንሽ በዱላ ካቀመሱት በኋላ እረ የለም ጌቶቼ፣ እኔም ተፈርዶብኝ ከምሞት ብዬ ነው ገንዘቤን ለመስጠት ጫካ ውስጥ የሚሄድ ይላቸዋል። በለኛ አድፍጠን እንከተልሃለን፣ አንተን ገንዘብ ውስጥ ትሰጣለህ፣ ያን ጊዜ ክፉ አድራጊዎችን እንይዛለን ብለውት የጸጥታ ኃይሎቹ አብረውት በወታደራዊ ስልት ቅድም መጋቢ አዲስ በነገሩን መሰረት ተከትለውት ይሄዳሉ። ይህ ሰው የያዘውን ብር ይዞ ይደርሳል። ገንዘቡን ሊቀበሉት ያሉት ሰዎች ማስክ አርገዋል፣ ጓንት አርገዋል፣ ፊታቸው አይታወቅም። ይኸውና ከሞት መዳኛዬን መቤዣዬን ይኸው ገንዘብ ብሎ ሲሰጣቸው እዛ የነበረው የጸጥታ ኃይሉ ቅድም ባልኳችሁ በወታደራዊ ስልት እጅ እንዲሰጡ ያደርጋቸዋል። ፊታቸውን የሸፈኑበትን ጭንብል ግን ሲከፍቱት ሰዎቹ የሚገርሙ ነበሩ። እቁብ ሰብሳቢዎቹ ነበሩ። የእቁቡ ዳኛ እየሰማችሁ ነው። የእቁብ ዳኞች ጋር ተጣሉ ልላችሁ አይደለም። ጊዜው ከፍቷል አልከፋም። ሌላ ሌላ ብጨምርላችሁ ቀኑን ሙሉ ሌሊቱን ሙሉ ልናሳልፍ እንችላለን። ግን በጣም ልቤን ነካኝ። አድነን እግዚኦ እስመ አልቀ ኄር፣ አቤቱ አድነኝ ደግ ሰው አልቋልና በሰው ልጆችም ዘንድ ምን ጠፍቷል? ምን ጠፍቷል? መተማመን ጠፍቷል። እንዲህ አይነት ጊዜ ላይ ደርሰን በብዙ ውጥረት ውስጥ ነው የምንገኝ። ልንፈነዳ ነው። ተጨንቀናል፣ ተወጥረናል፣ ሰላም አጥተናል። ሰላማችንን፣ መልካም ዘመንን፣ መልካም ዕለትን፣ መልካም ቀንን እንዴት እናግኝ ብለን እየዋተትን ነው ያለ ነው። ዝም ብላችሁ የሀገሪቱንም ታሪክ ስታዩ በእነዚህ አስከፊ ዓመታት 4፣ 3፣ 5 ዓመታት ሌላውን ትታችሁ በትግራይ እንኳን የነበረው ጦርነት አንዳንድ የውትድርና ሙያ ያላቸው ሰዎች እንደነገሩኝ ከሁለተኛ ዓለም ጦርነት በኋላ ከፍተኛ ሕዝብ ያለቀበት ጦርነት ተብሎ ሁሉ ይወሰዳል ነው ያሉኝ። በ2 ሚሊዮን ሕዝብ በላይ አልቋል። እግዚአብሔር ይማረን ወገኖች። ይሄ ብቻ አይደለም። ሰው ተሰቅሎ ተንጠልጥሎ አይተናል፣ ሰምተናል። በዚችም ቤተ ክርስቲያን በታሪኳ አይታ የማታቀውን ጉድ ባለፈው ዓመት ጥርና የካቲት ላይ አሳልፈናል። ያሳለፈልን እግዚአብሔር ስሙ የተመሰገነ ይሁን። በጣም ከባድ ፈተና፣ ጥቁር እስክንለብስ፣ ማቅ እስክንለብስ፣ እየየ እያልን እስክናለቅስ ማለት ነው። ግን እንዴት ሆኖ ነው መልካም ዘመን ሊመጣ የሚችለው? በጎ ጊዜ ሊመጣ የሚችለው? እፎ የምንልበት ጊዜ እንዴት ነው የሚመጣው የሚለውን ነገር አምስት ነገሮች ቶሎ ቶሎ ብዬ ነው የምነግራችሁ። የቅዱስ ጴጥሮስ መልእክት አንደኛው መልእክቱ ምዕራፍ 3 ከቁጥር 8 እስከ 11 ባለው ቃል ላይና ቆላስይስ ምዕራፍ 3 ቁጥር 2 ላይ አምስተኛዋን ጨምረን እንለያያለን። የመጀመሪያው መልካም ዘመን ለዚህ ትውልድ እንዲመጣ ምንፈልግ ከሆነ የሌላውን መከራ የራሳችን እናድርግ። እስቲ አብራችሁኝ በሉ፣ በፍቅር ጋብዛችኋለሁ። የሌላውን መከራ የራስ ማድረግ። ወንዶች ድገሙልኝ። የሌላውን መከራ የራስ ማድረግ። ሰላም፣ እፎይታ፣ በጎ ጊዜ፣ የፍቅር ወቅት፣ የፍቅር የአንድነት ጊዜ እንዲመጣ ምንፈልግ ከሆነ፣ በነገራችን ላይ ይሄ ተቆጥሮ ይሄ ዝም ብሎ እዚያ ጴንጤቆስጤው ኢየሱስ ብሏል ነገ እንዲህ ይሆናል የሚለውን የጊዜ ነገር አልነግራችሁም። የእግዚአብሔር ጊዜ እንዲመጣ ነው እኔ የምለምነው። ይሄ ካይሮስ የሚሉት ሁለት የዘመን አቆጣጠር አለ። ክሮኒክስ እና ካይሮስ የሚባል። ይሄ ክሮኒክስ የሚባለው በደቂቃ ጠቅ ጠቅ የሚለው ማለት ነው። 1 ሰከንድ፣ 2 ደቂቃ፣ 3 ሰዓት፣ አንድ ዓመት፣ አንድ ምዕተ ዓመት ብለን የምንቆጥረው ማለት ነው። ካይሮስ የምንላት ግን አሁን የምትባለው የእግዚአብሔር ጊዜ ነው። ያን ጊዜ እግዚአብሔር ይስጠን ለሁላችን። ያ ጊዜ ሲመጣ ምናልባት የታመማችሁ እዚህ ልትነኩ ትችላላችሁ። ፈውስ ሊኖር ይችላል። በቤተሰብ ውስጥ ችግር ያለ የእግዚአብሔር የማዳን ቀን፣ ሰዓት፣ ጊዜ አሁን የተባለችው ስትደርስ መስተካከል፣ መፈወስ ሊመጣ ይችላል። እኔ ማወራው ስለዛ ነው። በሰው ስሌት መልካም ዘመን አይመጣም። በማን ፈቃድ ነው የሚመጣው? እስቲ ንገሩኝ፣ በማን ነው? ስለዚህ የመጀመሪያው ነገር የሌላውን መከራ የራስ ማድረግ። ኢትዮጵያ ውስጥ ይሄ ጠፍቷል። ያለፉት ዘመናትን እንኳን ብናይ እዛ ሲተኮስ፣ እዛ ሲሞት፣ እዛ ሰው ሲገደል፣ እዛ ደም ሲፈስ እኛ ዝም ብለን የኛ አይደለም እኛ ጋር አይደርስም ብለን አፋችንን በእጃችን ጭነን መገሰጽም መውቀስም መምከርም እምቢ ብለን ጊዜውን አሳለፍ። ኧረ ተው ከፖለቲካ ልውጣና እኔ በኑሯችን ውስጥ አጠገባችን የተራበ፣ እኔ አዲስ አበባ መኪና ይዤ ወጥቼ ቤቴ እስክመለስ አንድ ቀን ስቆጥር ከ150 ሰው በላይ በቀን ልመና ይለምነኛል። ይህ በጣም ትንሹ ነው። ያው ብዙ ቦታ አልሄድም እኔ። ከ150 ሰው በላይ ናዝሬት በቀደም ለአንድ ስብሰባ የመንግስትና የቤተ ክህነት ስብሰባ ሄጄ አንድ ሴትዮ መድኃኔዓለም ቤተ ክርስቲያን ስሳለም አንድ ልጇን በዚህ ጋር አንድ ልጇን በዛ ጋር አድርጋ ደህና ናት፣ ጥሩ ነጠላ ለብሳለች። ምታቀኝ መስሎኛል። ደህና ዋልክ ጋሼ አለች። እንዴት ጋሼ አለችኝ፣ መምህሩ እንዴት አላለችኝም ብዬ እግዚአብሔር ይመስገን ስላት፣ እባክህ ባሌ ታስሯል፣ እሱን ጥየቃ መጥቼ ምበላው መመለሻ አጣው። አንድ ልጄን በፊቴ አንድ ልጄን በኋላ ያዝያለውና ምናልባት መድኃኔዓለም ስትሳለም አይቼክ ነው፣ እግዚአብሔርን ከወደድክ ዳቦ በልቼ ዛሬን ምውልበትን ሳንቲም ስጠኝ አለች። ማን ይማረን ወገኖቼ? ይህ በቃ ሙሉ የምድራችን ታሪክ የሆነበት ጊዜ ነው። ሐዋሳም ይሄ ብዙ ሊኖር ይችላል። የሌላውን መከራ የራስ ማድረግ ካልቻልን ዘመናችን ሊለወጥ አይችልም። እባካችሁ በመንደራችሁ፣ በሰፈራችሁ፣ በመስሪያ ቤታችሁ፣ በጎረቤታችሁ፣ በትምህርት ቤታችሁ፣ በአካባቢያችሁ፣ በክልላችሁ፣ በችግር ውስጥ በመከራ ውስጥ ያሉትን ሁሉ ቢያንስ እጃችንን ዘርግተን ድቃቂ ሳንቲ መስጠት ባንችል፣ ከማዕዳችን ቆርሰን ማካፈል ባንችል፣ ምክንያቱም የማንችልባቸው ጉዳዮች መጥተዋል። ምንሰራው ሽንኩርት 100 ምናምን ብር እስኪገባ ደርሷል። እኛንም የምናቆይበት ጊዜ ላይ ደርሰናል። ዋግምራ የዛሬ 3 ቀን በኤፍኤም ሬዲዮ 102 ላይ ስድስት ሰዎች በረሃብ ሞቱ፣ 4000 እንስሳት በረሃብ አለቁ የሚል ስሰማ እንዴ እግዚአብሔር ምነው ትንሽን ሰውነቴን ሸረፍ ብታደርግልኝ ነው ያልኩት። እንዴት በዚህ ዘመን ሰው ሞተ እየተባለ ከረባት ታስሮ፣ ኮት ተለብሶ፣ መኪና ተነድቶ፣ ሞተር ተነድቶ፣ ቁርጥ ቤት ተገብቶ የሚበላበት ዘመን ላይ ደርሰናል ወገኖች። ማን ይማረን? ማን ይቅር ይበለን? የሌላውን መከራ የራስ ማድረግ አረዘምኩት መሰለኝ። ሁለተኛው ቁጥር 9 ላይ ክፋትን መቀነስ። እስቲ በሉ ሁላችሁም ክፋትን መቀነስ በሉ። አሁን ምድራችን በብዙ ክፉዎች የተወጠረችበት ጊዜ ላይ ነን ያለነው። ደግሞ የሚገርማችሁ ክፉዎች ስፍራ ሁሉ አላቸው። አንደኞች ነው፣ ተከባሪዎች ናቸው፣ ተደማጮች ናቸው። በእርግጥ የጊዜ ጉዳይ እንጂ እግዚአብሔር ክፉዎች የሚነቅልበት ዘመን ይመጣል። እውነት ነው ሐሰት ነው? ክፋት በቀልን ይወልዳል። በቀል ደም ማፍሰስን ያመጣል። ደም ማፍሰስ የማያባራን እልቂትን ያመጣል።
መጽሐፍ በቀል የኔ ነው ነው የሚለው። በቀሌ ማን ነው? እግዚአብሔር ሲበቀል ሰው ከሚበቀለው በላይ ነው። ምን ይላል ቅዱስ ጴጥሮስ? ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋል። የሰላም ሰዎች ሁኑ ማለት ነው። ቤተ ክርስቲያን ስለ ሰላም ብዙ ትናገራለች፣ ታወራለች። በቅዳሴያችን ላይ ጸልዩ በእንተ ሰላም ብለን እንዲህ እርስ በርሳችን ሰላም እንባባላለን። የኔ ቢጤ አንድ ሴትዮ ልክ ተአምሁ በበይናቲክሙ የሚለውን ዲያቆኑ ካለ በኋላ እንዲህ እንዲህ እያሉ ሰላም ሲሰጣጡ ለሁሉ ሰጡና ዞር ሲሉ ለካ የተጣሏትን ሴትዮ አይተዋል። አንቺን አልፈልግም አሏት ወደ ሌላ። ልክ ነኝ እናቴ? ክፉም በክፉ ባካችሁ፣ በብሔር ክፉ፣ በንግግር ክፉ፣ በስራ ክፉ፣ በንግድ ላይ ክፉ አገርንም አያሳድግንም ዘመንንም አይባርክም። ሶስተኛው አንደበትን መግዛት። እስቲ በሉ አብራችሁኝ፣ ምንን መግዛት? እስቲ ንገሩኝ፣ ምንን መግዛት? ቅድም ኢንጂነሩ የዚህ የቴክኖሎጂውን ዘመን ይሄ አሁን በተለይ ምንድን ነው የ artificial intelligence ዘመን ነው። አሁን ይሄ artificial intelligence ኡ የሚሰራውን ነገር የሰው ልጅ ቢሰራ ኖሮ በምድራችን ላይ በቢሊዮን የሚቆጠር ስራ ገና ሰው ያስፈልገው ነበር ይባላል። በቀደም ነው የሰማሁት ፈረንጅ ሀገር። አንደበታችን ዛሬ ምናባክ ምናባሽ ብቻ አይደለም። ቅድም በነገሩን መምህራችን በእጃችን ባለው ስልክ የምንዘራው የክፋት ዘር ምድሪቱን ሊያፈርሳት ጥቂት ቀርቷታስ ጥቂት ስለተመረጡ ጠዋትም ማታም በእግዚአብሔር ፊት እንባቸውን በሚያፈሱ በጥቂት ምርጦችና ዘውትር ስለዚች ሀገር በሚማጸኑ ቅዱሳንና በወላዲተ አምላክ ጸሎት አገሪቱ አለች እንጂ የሚያፈርሱን ብዙ የፈንጂ ማሰሮች በየአካባቢያችን ተቀብረዋል። እግዚአብሔር ያምክንልን ወገኖች። አገሪቱ የባሩድ ብልቃጥ ሆናለች። ክፉ ንግግሮች በዝተዋል። አንደበት አልተገራም። የምላስ ጉዳይ አይደለም። በጽሁፉ፣ በቲክቶኩ፣ በዩቲዩቡ፣ በምንጥስዮ በምንጥስዮ ክፉ ነገሮች አንድ እንኳን የሚያስታርቅ ሰው ጠፍቶ፣ ኧረ ቤተክርስቲያን የወከሉ ትልልቆቹ ሽማግሌ ጺማሞቹ እንኳን ይህም ማድረግ አቅቷቸው አሁን አማራ ክልል ያለው ደም መፍሰስ ማን ይማረን ወገኖቼ? ይህንን እንቀንስ እባካችሁ። እዚህ ጉባኤ ይሄን የሰማችሁ ክፉ ለመጻፍ፣ ክፉ ለመናገር፣ ክፉ ለማሰራጨት፣ ክፉ ወሬ ለማባዛት፣ ክፉ ዜና ለመንዛት የተዘጋጀን ሁሉ የምስራች ተናጋሪዎችን ነው። ምስራቻችን ኢየሱስ ክርስቶስ ነው። እልል ብላችሁ እግዚአብሔርን አመስግኑ። ምክንያቱም እሱ የሰላም አለቃ ስለሆነ ነው። የምን አለቃ ነው? የሰላም አለቃ ክርስቶስ ያውቃል በሏቸው። እግዚአብሔር ያውቃል በሏቸው። ድንግል ማርያም ታውቃለች በሏቸው። አታባብሱት፣ duplicate አታርጉት፣ ቤንዚን አትርጩበት። ስንት ነገርኳችሁ? አራተኛው ከክፉ መሸሽ ሰላምን መከተል። በርካታ የክፋት መንገዶች ምድራችን ላይ ተከፍተዋል። ስለ ሰላም የሚሰሩ ግን እጅግ ጥቂቶች ወይም የሉም ምድራችን ላይ። እባካችሁ ከክፉ እንራቅ። ከክፉ በራቅን ቁጥር እግዚአብሔር በምሕረቱ ይመለከተናል። ቅድም መምህር ያሉት 70 ዓመት እስራኤል በምድረ በዳው ላይ መከራቸውን የበሉት እድሉ ገጥሞኝ ከኢየሩሳሌም ካይሮ ድረስ የዛሬ 15 ምናምን ዓመት በአውቶቡስ ሄጄ አይቼዋለሁ። በረሃው ሕፃን ሽማግሌ እንዴት ይጓዝበታል ነው የምትሉት።
በተለይ በስደቷ ዘመን ወላዲተ አምላክ እንዴት ልጇን ይዛ ተጓዘች ነው የምትሉት። ክፋት በጨመርን ቁጥር የክፋት ቀኖችም እየበዙብን ነው የሚመጡት። ጽድቅንና ሰላምን ባበዛን ቁጥር ደግሞ የሰላም አዝመራዎች እየጨመሩ ነው የሚመጡት። ክፋትን ያስወግድልን እግዚአብሔር። አምስተኛ የአባት ምክር ነው የምመክራችሁ። በምድር ያለውን ብቻ ሳይሆን በሰማይ ያለውንም አስቡ። እስቲ እንበለው አንድ ላይ፣ በምድር ያለውን ብቻ ሳይሆን በሰማይ ያለውን ማሰብ። ቆላስይስ ምዕራፍ 3 ቁጥር 2። ይሄ ዘመን የማቴሪያል ዘመን ብቻ ሳይሆን በመግዛትና በመሸጥ ላይ የተመሰረተ አውሬው የሰለጠነበት ዘመን ስለሆነ ብዙ ሰው ምኞቱ፣ ሐሳቡ፣ እቅዱ ገንዘብ በማግኘት ነው። የማነው? ናፖሊዮን ቦናፓርት ነው ማነው የሚሉት ሰውዬ ምንድን ነው ሐሳብ ሲባል አንደኛ ገንዘብ ማግኘት፣ ሁለተኛም ገንዘብ ማግኘት፣ ሶስተኛ ምን ማግኘት? በገንዘብ የሰከርንበት፣ በምድራዊ ሐሳቦች የሰከርንበት ጊዜ። እንደውም ስለ ምድር የሚያወራ ሰው ሞኝ፣ ምናምንቴ፣ ገልቱ፣ idea የሌለው ሰው፣ smart ያልሆነ ሰው፣ business idea ማመንጨት ማፍለቅ የማይችል ደካማ ሰው ተደርጎ ነው የሚቆጠር። ከዚህ የተነሳ እኮ ነው ከቤተ መቅደሱ ሳይቀር ኪሳችንን እየሞላን ያለ ነው። ማን ይማረን ወገኖቼ? እግዚአብሔር ይማረን። የምድሩ ኃላፊ ነው። አንዲት ነገር ተናግሬ ልጨርስ። ሁለት ነገር ነው የምነግራችሁ። ሰውየው አንድ አገር ሄደ አሉ እና አገረ ገዢውን አገኘውና አገርህ ለምለም ነው፣ መሬት እፈልጋለሁ አለው አሉ። እንግዲያው ጠዋት ጎህ ከመፈንጠቁ በፊት ልክ ፀሐይዋ ስትወጣ ጀምረህ የምትፈልገውን መሬት ሁሉ ምልክት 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 እያደረግህ ፀሐይዋ ልትጠልቅ ስትል እኔ ጋር መጥተህ ሪፖርት አድርግልኛል። ያ እንግዳ ሰውዬም ተስማሙና ጠዋት ልክ አገረ ገዢው እያየ፣ ነገር ግን በምትሄድባቸው ቦታዎች እየከለልክ ምልክት እያደረግክ ነው መሬት የምትመጣው፣ በለካኸው በከለልከው መጠን ነው ምሰጥህ አለው። ጠዋት ፀሐይዋ ስትወጣ ሲተክል ምልክት፣ ይሄ ለወይን ይሆናል ይላል፣ ይሮጣል። ይሄ ለስንዴ ይሆናል፣ ይሄ ለጤፍ ይሆናል ይላል። ይሄማ እንዴት አይነት የበቆሎ ቦታ፣ ይሄማ እንዴት ያለ የቡና፣ ይሮጣል። ፀሐይዋ እንዳትጠልቅበት ምልክት ያደርጋል። በቃ ስንት ማይል ይለፋል፣ ይሮጣል። እንደ አጋጣሚ ፀሐይዋን ሲያያት ያ እየጠለቀችበት ነው፣ እያዘቀዘቀችበት ነው። እንደምንም እያለ እየለካ እየለካ ላቡን እያፈሰሰ እየወደቀ እየተነሳ በብዙ ጥም በብዙ መከራ ውስጥ ልክ ፀሐይዋ ልትጠልቅ ስትል አገረ ገዢው አጠገብ እህ አለና ጨርሻለሁ ብሎ ድፍት አለ። ጎበዝ ጎበዝ፣ በሰዓታችን በቃላችን በውላችን መሰረት መጥተሃል። የከለልከው ሁሉ ለአንተ ይሆናል። ጎበዝ፣ ይሄን ጀግና አንሱትና ካባ ልሸልመው፣ ብድግ አድርጉት ብሎ አገልጋዮቹን አዘዛቸው። አገልጋዮቹ ብድግ ሊያደርጉት ሲሉ ያ ሰው ሕይወቱ አልፎ ነበር። የኔና የእናንተ ሕይወት ይህ አይደለ? ምን አለ አገረ ገዢው? ብዙ መሬት ለማግኘት ሮጠ፣ ነገር ግን ከለለ፣ የራሱ አላረገውም። የራሱ ለዘላለም የሚሆንለትን መቃብሩን ቆፍሩለታል። እውነት ነው አይደለም ወገኖች? በቃ ይዘን የምንሄደው የመጨረሻው ያ ነው። ምድራዊው ነገር ቀሪ ነው። ምድራዊ ለዚህ ነው ሐዋርያው በምድር ያለውን ብቻ ሳይሆን በላይ ያለውን አስበዋል። ሌባ ሽማግሌው ቤት ገባ አሉ። ካህን ናቸው፣ ጺም አላቸው። ቀኝም ግራም ከዚህም ከዚያም ብሎ መነተፍ የሚፈልገውን ያህል።
ለመውጣት ወደፊትም ወደ ኋላም ወደ ጎንም ወደ ግራም ተመለከተ። እንዲህ በሚቅበዘበዝበት ጊዜ ካህኑ እላይ ነበሩና አንዲት ጠጠር ላዩ ላይ ጣሉበት። እንደ አጋጣሚ መላጣ ነበርና ቋ አረገ። የመላጣ ደግሞ እንትን ያው ነሐስ በለው ታምቡር በለው፣ ይቅርታ መላጦች፣ ወደዚያው እየሄድኩ ነው እኔም ይቅርታ። ቀና ሲል አጺማሙ ሽማግሌ ላይ አሉ። ልጄ አለት፣ ቀኝና ግራ ፊትና ኋላ ዙሪያህን ተመለከት፣ እባክህ ወደ ላይም ተመልከት። ወደ ምን ተመልከት? በላይ ማን አለ? በደንብ ንገሩኝ። በላይ ማን አለ? እግዚአብሔር መልካም ዘመንን ያድለን። አሁን እዚህ የዚህ ጉባኤ ዓላማ የሆነው ዓላማ ወይም ደግሞ መርሃ ግብራችን ልብን የሚያሳርፍ ነው። በተለያየ ማህበራዊ ድረገጾች ሰምተነዋል። ምን ያህል ሰዎች እነንቶኔ ወጥተው መስቀል አደባባይ ጉባኤ ሊያደርጉ የእኛ ወንድሞች የነበሩ እዚህ ሲመጡ እግዚአብሔር ደግሞ የጠፋውን መንጋ ወደ ቤቱ በጥምቀት ይመልሳል። እለርል ብለህ እግዚአብሔርን አመስግን። ስራው የማን ነው? እነከሌ ሁለት ቦታ እንከፍላቸዋለን። ድንጋዮት ድንጋይ በላዩ ላይ ይውደቅበት እንደዛ መላጣና ሁለት ቦታ እንከፍላቸዋለን ሲሉ ይኸው ርስትን እያበዛ እግዚአብሔር ከከተማ ወጥተን ኤርፖርቱ ጋር ቤተ ክርስቲያንን ተክላለን። እልል ብለህ እግዚአብሔርን አመስግን። እነንትና የአንድ ብሔር ሃይማኖት ናት ዋጋ የላትም ሲሉ ብሔሮች ብሔር ብሔረሰቦች ሁሉ ኦርቶዶክሳዊ ነን ብለው ወደኛ እየመጡ ነው። እልል ብለህ እግዚአብሔርን አመስግን። ኃይል የማን ነው ወገኔ? የማን ነው? በዚህ 3 ቀን ውስጥ አይደለም። በነገራችን ላይ የዛሬ 5 6 ሀገሩን ሰላም ያርገው እንጂ 10 ዓመት ያ ኤርፖርት እንደ ዱባይ እንደ አዲስ አበባ ኤርፖርት ዘመናዊ ከተማ የሆነ ምን የዛን ጊዜ መሬት ይዘን በነበርን እንዳንል እግዚአብሔር የዛሬውን ምልክት ሰጥቶናል። ኧረ እልል ብለህ እግዚአብሔርን አመስግን። ገና እግዚአብሔር እኔ እዚህ ብቻ አይደለ፣ እዚች እንኳን 100 ኪሎ ሜትር ቦሬ ላይ እንዲሁ የጉጂ ማህበረሰብ 150 የዛሬ 15 ቀን ከገጠር የመጡ ሀብተ ወልድና ስመ ክርስትናን አግኝተው ኦርቶዶክሳዊ መሆናቸውም ልጆች ፎቶአቸውን አንስተው ልከውልኛል። ምስጋና ለስሙ ይሁን። እግዚአብሔር እያሳፈረ ነው። የአንድ ብሔር ሃይማኖት ሲሉ የብዙዎች ብሔር ሃይማኖት ያደርግልናል። ሰነጠቅናቸው ሲሉ ያዋህደናል። ደከሙ ሲሉ ያበረታናል። ወንጌል አያውቁም ሲሉ በወንጌል ስሉጥ የሆኑትን እግዚአብሔር ይልክልናል። እልል ብለህ እግዚአብሔርን አመስግን ወገኔ። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። መልካም በሆነ ሁኔታ እየተጋ ያለውን እረኛውን እግዚአብሔር ስለሰጠን ስሙ የተመሰገነ ይሁን። ይበቃኛል። መልካም ምሽት ይሁንላችሁ።